በኢትዮጵያም ሆነ በአፍሪካ የንግድ ምክር ቤቶች ታሪክ ከቀዳሚዎቹ ተርታ የሚሰልፈው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አዲስ ቻምበር የ75ኛ ዓመት ክብረ በዓሉን በዚህ በያዝነው ሳምንት ከሰኔ 21 እስከ 23 2014 ዓመተ ምህረት ለተከታታይ 3 ቀናት በደማቅ ሁኔታ አክብሯል። በአዲስ አበባ ስካይላይት ሆቴል የተደረገው የመክፈቻ ፕሮግራም በርካቶች የታደሙበትና በአይነቱ ለየት ያለ ነበር።
እንኳን ለዚህ በኢትዮጵያም ሆነ በአፍሪካ የንግድ ምክር ቤቶች ታሪክ ከቀዳሚዎቹ ተርታ የሚሰለፈው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አዲስ ቻምበር ለ75ኛ ዓመት የምስረታ ክብረ በዓሉ በድጋሚ በሰላም አደረሳችሁ አደረሰን፣ እንኳን ደስ አላችሁ ለማለት እንወዳለን።
ንግድ ምክር ቤቱ የተመሰረተበት 75ኛ ዓመት ክብረ በዓል ባከበረበት ወቅት ስመጥር ነጋዴዎች፣ የምክር ቤቱ አባላት፣ ከፍተኛ የመንግስት የሥራ ኃላፊዎች፣ የክልልና ሀገር አቀፍ የንግድ ምክር ቤት ተወካዮችና የንግድ ምክር ቤት አጋሮች ተገኝተዋል። በዚህ የመክፈቻ በዓል ወቅት የምክር ቤቱ ፕሬዝደንት መሰንበት ሸንቁጤ የእንኳን አድረሳችሁ መልእክታቸውን አስተላልፈዋል።
ከሁሉ አስቀድሜ በድጋሚ ጥሪያችንን አክብራችሁ የአዲስ ቼምበር 75ኛ ዓመት ክብረ በዓል መክፈቻ ላይ ስለተገኛችሁ ልባዊ ምስጋናዬን በራሴና በምክር ቤቱ ስም እያቀረብኩ ለዚህ ታሪካዊ ክብረ በዓል ቀን እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አዲስ ቼምበር ከተመሰረተበት 1939 ዓ.ም ጀምሮ በሁሉም ዘመናት በርካታ ተግዳሮቶችን አልፎ ተቋማዊ ሕልውናውን አስጠብቆ ባለፉት 75 ዓመታት የተጓዘ ሀገራዊ ተቋም ነው። በአይነቱ ብዙና አስቸጋሪ ውጣ ውረድ ውስጥ ያለፈው ንግድ ምክር ቤቱ ብዙ ጫናዎችን ተቋቁሞ ዘንድሮ 75ኛ ዓመት የምስረታ በዓሉን ለማክበር ሲበቃ ለበርካቶች የሚያካፍለውን ልምድ ሰንቆ የራሱንም አቅም አጠናክሮ በጠነከረ መሰረት ላይ እየገነባ ያለ መሆኑን ልናስገነዝብ እንወዳለን።
በዚህ የ75ኛ ክብረ በዓል ላይ የመክፈቻ ንግግር ያደረጉት የወቅቱ የክብር እንግዳ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስትር ዴኤታ የሆኑት አቶ ሐሰን መሐመድ ናቸው።
ሁላችንም እንደምንገነዘበው በዓለም አቀፍም ሆነ በሀገር አቀፍ የንግድ ውድድር መድረክ አሸናፊ ለመሆን የተደራጀ አቅም አስፈላጊ ነው። በመሆኑም በኢትዮጵያ የሚገኙ የተለያዩ ንግድ ምክር ቤቶች የመመስረታቸው ዋነኛው ምክንያት በሁለት አብይ ተግባራት ላይ የተመሰረተ እንዲሆን ሁላችንም ያስማማል። አባሎቻቸውን በአግባቡ በመወከል ጥቅሞቻቸውን ማስጠበቅ የመጀመሪያው ሲሆን፣ ቀልጣፋና ዘመናዊ ንግድ ድጋፍ አገልግሎት በአባላቶቻቸው በመስጠት በሀገር ውስጥም ሆነ በሀገር አቀፍ ገበያ ተወዳዳሪ ወይም competitive እንዲሆኑ ማስቻል ሌላኛው ነው። በመሆኑም አዲስ አበባ ንግድ ምክር ቤት የመሳሰሉ በርካታ ንግድ ምክር ቤቶችን በአዋጅ በተሰጣቸው ተልዕኮ መሰረት በመንግስትና በግሉ ዘርፍ መካከል ያገናኘ ድልድይነት ሚናቸውን ለመውጣት እንዲሁም የግሉ ዘርፍ እድገት ለማስቀጠል የሚያከናውናቸው ስራዎች የሚኒስቴር መስሪያ ቤታችን ጎን አዎንታዊ ጎኑ ይመለከታቸዋል። ንግድና ኢንቨስትመንት እንዲስፋፋ መንግስት የግሉ ክፍለ ኢኮኖሚ በጥረት መስራታቸውም ጠቀሜታ የጎላ ብለን እናምናለን። የሁለቱ አካላት ምክክርና ጥቅም ጥምረት ደግሞ በሀገሪቱ ንግድ ለመመስረት ያለው አካባቢ ሁኔታ ወይም doing business environment ማነቆ መሆናቸውን የሚቻላቸውን በመለየት መፍትሄ እንዲያገኙና የሚያደርግ ነው እና በዚህ ዙሪያ ላይ ጠንካራ ስራዎች ይጠበቅብናል። ምክር ቤቱ ንግድን ለመስራት ያሉ ተግዳሮቶችን በየጊዜው ከሚኒስቴር መስሪያ ቤታችን ጋር በመሆን ከሌሎች ባለድርሻዎችም እንዲሁም አብሮ በመስራት የሀገር ውስጥም እና የንግድ ተዋናዮንን በዓለም አቀፍ ዘንድ ተወዳዳሪ competitive እንዲሆን ያስችላል ብለን እናምናለን።
በደማቅ ሁኔታ በተከፈተው የአዲስ አበባ ንግድ ምክር ቤት ክብረ በዓል ላይ የምክር ቤት ዋና ጸሐፊ አቶ ሽበሺ ቤተ ማርያም የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
አብዛኛው አፍሪካ ገና ከቅኝ ግዛት ባርነት ነጻ ባልወጣበት ከሁለተኛው የዓለም ጦርነትና ከፋሽስት ጣሊያን ወረራና ጦርነቱን ካስከተለባት ሁለንተናዊ ቀውስ በማገገም ላይ የነበረችው ያኔዋ ዘመናዊቷ ኢትዮጵያ በግርማዊ ቀዳማዊ ኃይለ ሥላሴ ዘመን በ1939 ዓ.ም.
የተቋቋመው የአዲስ አበባ ንግድ ምክር ቤት እነሆ 75 ዓመታት አስቆጠረ። በሶስት ስርዓተ መንግስቶች፣ በአምስት መሪዎች፣ ጠቅላይ ሚኒስትሮችና ፕሬዚዳንቶች የተወጠኑና የተገበሩ ብሔራዊ የኢኮኖሚ እቅዶችን፣ ስትራቴጂዎችና ፖሊሲዎችን፣ ዳር የረገጡ ነፃ ገበያና ግራ ዘመም ርዕዮቶችና ሌሎችም ከተፈተሹባቸው፣ ከተመከሩባቸውና ከተሞከሩባቸውም ከሀገራችን እጣ ፈንታ ጋር ከተጋመዱ ቤተ ሙከራዎች አንዱና ዋናው ተቋም የአዲስ አበባ ንግድ ምክር ቤት ነው ብል ማጋነን አይሆንም። ሁሌም በዚህ ፈጣንና ተለዋዋጭ ዓለም ከለውጡ ጋር አብሮ የሚጓዝ፣ ለውጥ የሚያስከትላቸውን ተግዳሮቶች የሚቋቋምና ፈተናንም መልሶ ወደ መልካም አጋጣሚ በመቀየር ዓላማውን ማሳካት የሚችል ተሻጋሪ ተቋም መሆን የመሪዎች ሁሉ ህልም ነው። የአዲስ ቼምበር መሪዎችም ህልም ይኸው ነው። አዲስ ቼምበር ዕድሜ ጠገብ ተሞክሮቹን ነቅሶና ፈትሾ፣ አገልግሎቶቹን አዘምኖና ለአባላቱ ተደራሽና እውነተኛ ድምፅ በመሆን በመረጃ የተደገፉ አማራጭ የኢኮኖሚ ፖሊሲ ምክረ ሀሳቦችን በመስጠት በሁሉም መንገድ የመፍትሄ አካል በመሆን የመስራች አባቶቹን እናቶቹን አደራ የማስቀጠል ግዴታ ይኖርበታል።
በዚህ የመክፈቻ ፕሮግራም ላይ የአዲስ ቻምበር ከፍተኛ የስራ ኃላፊዎች የተጀመረውን የቻምበር ጉዞ ሁሉም ባለድርሻ አካላት ለቀጣይ ትውልድ እንዲሻገር የበኩላቸውን አስተዋጽኦ እንዲያደርጉ መልእክታቸውን አስተላልፈዋል።
ንግድ ምክር ቤታችን አባላቱን ከመቼውም ጊዜ በተሻለ መልኩ ለማገልገል በመጪዎቹ ዓመታት እንዲተገበሩ የታለሙ ተግባራት በአስተማማኝ መልኩ ለማከናወን የሚያስችል ተቋማዊ ብቃት ላይ በመድረሱ የሚያሳምነን ወደር የሌለው ደስታ በዚህ አጋጣሚ ለመግለጽም እወዳለሁ። በመጪዎቹ ዓመታትም እያንዳንዱ አባል ለምክር ቤቱ ያለውን ድጋፍ እንዲያጠናክርና እንደየአቅሙ የበኩሉን አስተዋጽኦ በማበርከት አሻራውን እንዲያኖር ጥሪዬን እያቀረብኩ እንኳን ለ75ኛ ዓመት የምስረታ በዓላችን አደረሰን አደረሳችሁ እላለሁ።
በዚህ አጋጣሚ እንደ ዱላ ቅብብሎሽ ከትውልድ የተረከብነውን አንጋፋ ንግድ ምክር ቤታችንን የነገው ትውልድ የዛሬ 25 ዓመት 100ኛ ዓመቱን በኩራት እንዲያከብርና እኛንም የዚህ ዘመን የንግድ ምክር ቤቱን መሪዎች በበጎ አስተዋጽኦአችን እንዲዘክር ዛሬ ላይ ሁላችንም እንደዚህ ቀደሙ ተባብረንና ተደጋግፈን በትጋት በመስራት የተጣለብንን ታሪካዊ ኃላፊነት እንደምንወጣ ላረጋግጥላችሁ እወዳለሁ።
በዚህ ታሪካዊ በዓል ወቅት ምክር ቤቱ ያዘጋጀውን የ75 ዓመት ታሪክ ስኬትና ውጣ ውረድ የሚያስቃኘውን መጽሐፍ በይፋ አስመርቋል።
መጽሐፉ በገለልተኛና ልምድ ባላቸው ባለሙያዎች የተጻፈ ነው። ንግድ ምክር ቤቱ በእነዚህ ረዥም ዓመታት ውስጥ በትውልድ የቅብብሎሽ ሰንሰለት ላይ ያለፈባቸውን መልካምና ፈታኝ ሁኔታዎችን የሚዘክር ነው። የወደፊቱንም የጉዞ አቅጣጫ ይፋ ያደረገበት ነው። ገጹ 359 ነው።
በ75ኛ ዓመት የምስረታ በዓል ላይ በስካይላይት ሆቴልና በሂልተን ሆቴሎች የተለያዩ የፓናል ውይይቶች ተካሂደዋል። በኢትዮጵያ የግሉ ዘርፍ ልማትና ከባቢ የፖሊሲ ሁኔታዎች፣ ሕገወጥ ንግድና የተወዳዳሪነት ፈተናዎች፣ የሕጎችና ደንቦች አወጣጥ፣ በግሉ ዘርፍ ልማት፣ የቢዝነስ መጻኢ ዕድሎች እንዲሁም የንግድ ማኅበራትና ተቋማት በኢትዮጵያ ኢኮኖሚ ውስጥ ያላቸው ሚና የመሳሰሉት ርዕሶች በስፋት ተዳስሰዋል። ሰፋ ያሉ ውይይቶችም ተደርገውባቸዋል። እንኳን ለ75ኛ ዓመት የምስረታ በዓል አደረሰን አደረሳችሁ።